ቀበሌዎች ሙሉ በሙሉ የአማራ ፋኖ ሸዋ ዕዝ ነው የሚያስተዳድራቸው። አጋጣሚ መብረቁ ብርጌድ ጅሁር ከተማ ላይ እና ዙሪያው ስለነበር እሱ ላይ ጥቃት ለመሰንዘር ተንቀሳቅሶ ነበር። በትናንትናው ዕለት ሙሉ በሙሉ የመጣው ኃይል የተመታበትና የተደመሰሰበት ሁኔታ ነው ያለው። ምናልባትም በጣም አስደናቂ የሚያደርገው የትናንትናውን የአማራ ፋኖ ሸዋ ዕዝ መብረቁ ብርጌድ ብቻ ሳይሆን አርሶ አደሩ በነቂስ ወጥቶ ነበረ ሲዋጋ የነበረው። በጣም የተከበረ የጅሩ ህዝብ፣ የጅሩ አርሶ አደር ሙሉ በሙሉ ከልጆቹ ጋራ በመሆን ይህን ኃይል በገባበት እንዲቀር አድርጓል። ሲገባ መንገድ ዘግቶ ነበር። ከገባም ወዲያ ደግሞ ተመታ። ከተመታም ወዲያ ደግሞ የተወሰነ ርቀት ከሄደ ወዲያ መለሳለሁ ሲል ድጋሚ በመንገድ በመዝጋት በርካታ ኃይሉን ያጣበት ነው ማለት ነው። ይሄ በጅሩ ቀጠና የነበረው ነው። ሁለተኛውና ከዚሁ ጋር ተናባቢ የነበረው በተመሳሳይ ሰዓት ከደብረ ብርሃን 42 ኪሎ ሜትር ርቀት ላይ የምትገኘው ታሪካዊቷን የአንኮበር ከተማ ላይ መሽጎ የነበረው የጠላት ኃይል ላይ እሱ ላይ የተወሰደ ነው። ይህም እንግዲህ በአማራ ፋኖ ሸዋ ዕዝ መብረቁ ብርጌድ እና የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር፣ ጋተው ብርጌድ፣ ሁለቱ ብርጌዶች የተወሰደ የተውጣጣ ኃይል ነው ወደዛ ያቀናው። ይህ ኃይል